ቤት ከማስገባት የሚያስቀርሽ ነገር ምንድን ነው?
ያው እናቴ ጋር ለመሄድ አስቤ ነው።
ለምን?
መውለጃ ጊዜ ስለደረሰ በዚህ ሳምንት ሄዳለሁኝ ብዬ አስቤያለሁ።
እኮ ይሄ ነገር እኮ ቤት ከመግባት ደግሞ እኮ ያስቆምሽ ነው።
ክፍተት እኮ እየፈጠርሽ ያለሽው በእኛ መካከል ራስሽ ነሽ፣ ማንም አይደለም፣ ሰውም አይደለም። አንቺ በሰው ታሳብቢያለሽ እንጂ ክፍተት እየፈጠርሽ ያለሽው በመሀላችን ራስሽ ነሽ። እንዴ አንቺ በራስሽ ቁጥር እኔና አንቺ መሀል ክፍተት ይፈጠራል አይደለ?
ኧረ ሩታ እኛንም
ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
ቆይ እንዴት ነው እያሰባችሁልኝ ያላችሁት?
ሩታ እኛ እኮ አትሂጂ እኮ ወይ ከመከልከል የሆነ ነገር ከሆነ ነገር አንጻር አይደለም።
ሁሉን ነገር እኮ አብረን ያደረግነው አይደል እንዴ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም እንዴ? በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገቡ ያለሁት። ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ እኔ ችግር የለውም አይደል? በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን።
ሰላም ሰላም ሰላም! ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? አላችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን። ብዙዎቻችሁ ያው እኔን ተስፋ አርጋችሁ ፈጣሪን ተስፋ አርጋችሁ ያው እነሱን አንድ እንደማደርግላችሁ ብዙዎቻችሁ ቃል ገብቼላችሁ ነበረ። ያው ትላንትና አብርሃምን አግኝቼው የተፈጠረውን ነገር አይታችኋል። አብዛኞቻችሁ ሩታ ናት ጥፋተኛ፣ ሩታ ናት ጥፋተኛ፣ አብርሃም አይደለም፣ አብርሃም ብዙ ነገር አድርጓል፣ ይቅርታ ጠይቋታል፣ ከአንድም ሶስቴ አራቴ ጠይቋታል፣ በጣም ብዙ ነገር ብላችኋል። So እኔ እሱን ሳላይ ቀርቼ አይደለም ዛሬም ልናገራችሁ የምፈልገው አብርሃምን እንደዛ የተጫንኩት እንደዛ የተናገርኩት so አብርሃምን ስለምቀርበው እኔ ብናገረውም አይጎዳብኝም። ለምን እንደሆነ ታውቃላችሁ? ከቀረቤታችን አንጻር ከምንነጋገረው ከምናወራው አንጻር እኔ ምንም ብናገረው አይጎዳብኝም። ምክንያቱም ወንድሜ ነው። በቃ ባያጠፋም አጥፍተሃል ነው ማለት የምችለው። ምክንያቱም ሰው ለማስታረቅ ዋሽታችሁም ታስታርቃላችሁ ማለት የማይደረገውም ነገር አድርጋችሁ ልታስታርቁ ትችላላችሁ። እና አሁን ላይ ሁለቱም ትክክል ነኝ ብለው እያሰቡ ከሆነ አንዱ አጥፍቻለሁ ካላለ ሌላኛው ችግር ይኖርበታል። እና አብዛኞቻችሁ ሩታ ናት ጥፋተኛ፣ ሩታ ናት ጥፋተኛ እያላችሁኝ ነበረ። ሳልወቅሳት ቀርቼ አይደለም፣ በሚዲያ ይዤላችሁ ስላልመጣው ነው እንጂ በአካል በጣም ብዙ ነገር ተናግሬያታለሁ። የማይሆኑ ነገሮች ብዙ እንዳደረገች አውቃለሁ። የማይደረጉ የማይሆኑ በቃ የማይመስሉ ነገሮችን አድርጋለች። So ያ ነገር እኔ ተጭኜ ሚዲያ ላይ መናገር አልፈለኩም ነው። ግን በአካል ከካሜራ ጀርባ በጣም ብዙ ነገር አውርቻታለሁ። በጣም ብዙ ነገር መክሬያታለሁ። So ነገሮች እንደዚህ እንደማይቀጥሉ ነገ ላይ ደግሞ የተሻለ ነገር እንደሚኖር አምናለሁ። እሷ በምታደርጋቸው ነገሮች እንደዚህ ለምን ታደርጊያለሽ፣ እንደዚህ ለምን ታደርጊያለሽ ከሆነ በኋላ ነው የሆነ ሰው አስገድዶኝ ሰውን ታምናለች። ቤተሰብ ችግሯ ትልቁ ችግር ከባሏ ይልቅ አጠገቧ ያሉ ሰዎችን በጣም ታምናቸዋለች፣ በጣም ትቀርባቸዋለች እና እሱ የሚላትን ነገር ብዙ ጊዜ አትሰማም እና ያንን ነገር ለምን ታደርጊያለሽ ብዬ ተጭኛ ታውቃለሁ። እና ለምን አልተናገርካትም ብላችሁኝ ደግሞ በጣም ብዙዎቻችሁ እንትን ብላችሁኛል እና ሚዲያ ላይ ስላልተናገርኳት ቅር እንዳይላችሁ በጣም ብዙ ነገር ስላወራኋት ነው። እና ያው አብርሃም ቤት ይዛሃትና ብሎኝ ነበር እና እሷም ትንሽ ቤት ነይ ምናምን ቤት ነው አብረን የምንሄደው ምናምን ስላት ቤት መግባት አልፈልግም ነው ያለችኝ። አሁንም so ቤት ላይ ማገናኘት ነበር የፈለግኩት ያው የእሷን ፍላጎት ለማሟላት ብዬ አብርሃምንም እሷንም እዚህ ያለሁበት ድረስ ጠርቻቸዋለሁ። ይመጣሉ። So ዛሬ ላይ ይበቃቸዋል። ይህን ያህል ከተሄደበት ይበቃል። ምክንያቱም ነገ የተሻለ ነገር ይመጣል፣ የተሻለ ህይወት ይመጣል። ህመም ያጋጥማል፣ ሀዘን ይመጣል፣ ማናሰባቸው ነገሮች ሊፈጠሩ ይችላሉ። ያኔ የታችኛው ከንፈር አይደለም የላይኛው ከንፈር ብንነክሰው ምንም አናመጣም። So አሁን መነጋገር ካለባቸው ተነጋግረው ነገሮችን በአጭሩ መቅጨት እንዳለባቸው አምናለሁ። ያው እግዚአብሔር ይረዳኛል ብዬ ተስፋ አደርጋለሁ። ያው አብርሃም ምንም ብናገረው እናንተ ተቀየማችሁኝ እንጂ እሱ አይቀየመኝም። ለምን እሷንስ ለምን አልተናገርካትም ስላላችሁኝ ነው። እና በካሜራ ጀርባ ብዙ ነገር አውርቻታለሁ ከሚባለው በላይ ማለት ነው። እና ያው ሴት ልጅ አይደለች፣ ያውም እርግዝና ላይ ተሆኖ የሆነ ነገር በተናገራችሁ ቁጥር ብዙ ነገር ነው ሊሰማቸው የሚችለው እና እንዳይሰማት ስል ብዙ ነገር አላወራሁም፣ አሁንም አላወራም።
ግን አንዳንዴ አላወራም ስትሉ ሰው ትክክል የሆነ ይመስለዋልና ያ ጥፋት ትክክል ነው ስትሉት በዛው ልክ እየጨመረ ነው የሚሄደውና ከካሜራ ጀርባ ብዙ ነገር ተናግሬያታለሁ። ዛሬም መናገር ካለብኝ ተናግሬ ዋሽቼም ቢሆን ለማስታረቅ እሞክራለሁ። ለዛ ነው እንደዛ እያደረግኩ ያለሁት። So ዛሬ እዚህ ሁለቱንም አገናኝቼ እርቅ ፈጽሜ እቤት ደግሞ አሪፍ ፕሮግራም ተዘጋጅቶ ይጠብቀኛል ማለት ነው። አሪፍ ነገር ተዘጋጅቷል። ቤተሰብ ያንን ነገር እንደማይበላሽ ተስፋ አደርጋለሁ። አሪፍ ፕሮግራም አለ ቤት ውስጥ የተዘጋጀ። እዚህ አስታርቂያቸው እዛ አሪፍ ነገር ይፈጠራል ብዬ ተስፋ አደርጋለሁ። ሁለቱም ይዋደዳሉ። እኔ የማልዋሻችሁ ነገር በጣም ነው የሚፋቀሩት፣ በጣም ነው የሚዋደዱት። እኔ ከዚህ በፊት ስናገር ሰምታችሁኝ ከሆነ በባልና ሚስት መካከል ሰው ሳይሆን ፈጣሪ ራሱ አለ እና አብርሃም እየመጣ ነው። የጋሽዬ ልጅ ደህና እንዴት ነህ?
ሰላም ነው? ደህና ነህ?
አንተ ግን በጣም ነው የምወድ።
አለቅ
ለምን እንደምወድ ልንገርሽ። ስጠራ ትገኝልኛለህ። የሆነ ነገር ስለ በቃ አለ አይደል ፈጥኖ ደራሽ የኔ አንበሳ።
ቀጠሮ ስላለ ነው የመጣሁት።
ቀጠሮ ስላለ ነው አዎ ቀጠሯችን ቤት ነው።
ነበር ግን ቀጠሯችን።
በጣም ይቅርታ። ያው እየመጣች ነው፣ እየመጣች
ቤት ለምን ይዛት መጣች?
ቤት ያልመጣችበት ምክንያት የራሷን እንጠይቃታለን። እኔም አልተጫንኳትም። ለምን እንደዚህ ቤት አትሄጂም ምናምን አላልኳትም። ነገሮች እዚህ ይስተካከሉና ያው አንተም ቤት አልነበርክም።
አይ ነበርኩ ማረከ እኔ ቤት እጠብቃችኋለሁ ነው ያልኩትም የነበረው። ሲጀመር ደግሞ ቃልም የገባህልኝ የነበረው ቤት ይዛት እንደምትመጣ ነው አይደለ?
ቃል የገባሁልህ ቤትን ይዣት እንደምመጣ ነው። ግን አንዳንዴ ብዙ ነገሮች ይፈጠራሉ። አንተ እንዳሰብከው ሳይሆን እንዳላሰብከው ይፈጠራል አይደል? በህይወት ሁሌ ትክክለኛ መንገድ ይዘህ አይደለም የምትሄደው፣ የተሳሳተ መንገድ ልትሄድ ትችላለህ። No እኔ ነገ አመጣታለሁ አልኩ፣ አላመጣኋትም። ለምን አትለኝም? የእሷ ፍላጎትን ስላላዳመጥኩ ነው። በራሴ ብቻ ነው ውሳኔውን የወሰንኩት። አመጣታለሁ ብዬ የወሰንኩት በራሴ ነው። እኔ እመጣለሁ አላለችኝም
እኮ። እሺ ምንድነው አሁን ሀሳብ ማርቆስ?
እኔ ሀሳቤ
ግራ አታጋባኝ። አሁን መታ ይዘናት ወደ ቤት ልንሄድ ነው ወይ ምንድነው?
አዎ እኔ እዚህ ሁሉንም ነገር አልቆ ቤት ደግሞ ችግራችሁን በጠረጴዛ ዙሪያ እስከዛሬ የተፈጠረውን ነገር ይቅርታ ተጠያይቃችሁ እንድትፈቱት ነው የምፈልገው። So ቤት ውስጥ ሌላ ነገር ተፈጥሮ አሁንም ድጋሚ ከቤት ከምትወጣ እዚህ ያለው ነገር ጨርሰን እንድትሄድ ነው የምፈልገው። ቤት ድረስ እኔ ደግሞ ለእናንተ ልዩ surprise ያዘጋጀሁት አለ።
አሁን እኮ ማርክ ያልገባ ነገር አሁንም ወደ ኋላ ተመልሰን ነገሮችን እንትን ልንል ነው በድጋሚ።
ምንም የምንለው ነገር የለም። So እዚህ ጋር እናወራለን። አንተ ካንተ የምፈልገው አንድ ነገር ብቻ ነው። እሺ በቃ ነገሮች እሺ ትቻቸዋለሁ፣ አጥፍቻለሁ፣ ይቅርታ መጠየቅ ካንተ የምፈልገው ይሄ ነው። ሴት ልጅ ናት፣ የሆነ ነገር ይቅርታ ጠይቅ ስትባል የሆነ ነገር ሊሰማት ይችላል። So ለኔ ስትል በቃ ምንም ነገር አይደለም። ዛሬ እኔም የመጨረሻዬ ነው ማለት እንደዚህ ስናገራችሁ ከዚህ በኋላ በእናንተ ህይወት ውስጥ እኔም ገብቼ ግዴታ የግዴታ በሚያስመስል ሁኔታ መቀጠል የለብንም አይደል? ሰው በፍላጎቱ ነው የሚቀጥለው። So አንተ ትፈልጋታለህ፣ እሷ ማትፈልግህ ከሆነ ምንም ማድረግ አልችልም። እኔ በግድ ለምን አትፈልጊውም ብዬ መያዝ አልችልም። So ብታጠፋም አላጠፋሽም ምናምን ብዬ ማልናገራት ለዛ ነው። እኔ ግን አንተን ባታጠፋም አጥፍተሃል ነው የምልህ። ለምን ዋሽቶ ማስታረቅ አለ። አየህ
ይሁን ግን ደግሞ ማርክ ምን አለ መሰለህ፣ አሁን እዚህ ጋር መታሩታ ስላለፈ ነገር አንስተን አሁንም ጭቅጭቅ ውስጥ ምናምን መግባት እኔ አሁን ሰልችቶኛል። እኔ በቃ ትናንትና ያልከኝ የነበረው ቤት ይዣት እመጣለሁ፣ ነገሮችን ሰላም እናወርዳለን ነበር ያልከው። ከዛ እኔም የጠበቅኳችሁ እዛ ነበረ። አሁን በድጋሚ መታ እዚህ እንደገና ሌላ case ማንሳት ስላለፈ ነገር እንዲወራ ምናምን ከሆነ
እኔ እንደዛ አስቤ አይደለም፣ እንደዛ አስቤ አይደለም አብርሃም። So በቃ መነጋገር ትችላላችሁ፣ በስርዓቱ ማውራት ትችላላችሁ አይደል አብርሃም? ትልልቅ ሰዎች ናቸው። ምን ልትደባደቡ wrestling አይደለም ያዘጋጀሁት እኮ ላስታርቅ ነው አይደል? So ሁለታችሁ እንድትታረቁ እንደውም ያው መጣች።
ግን አስቀድማ አውርተህ ጨርሰሃል ማርቆስ።
እኔ ይኸውልህ
ከእሷ ጋር ያለውን ነገር ጨርሰሃል አውርተህ።
እኔ አንተን አወራሁ፣ እሷን አወራኋት። ሌላ ያወራኋት ነገር በቃ ወደ ቤትሽ ተመለሽ ነው ያልኳት። አሁን ዝም በል ብቻ አንተ ምንም ነገር
እሺ፣ እኔ ዝም እላለሁ። እሺ የምትሉትን ነገር ተናገሩ። ችግር የለም።
ኦ ወይ እንዴት ነሽ?
የኔ ጠንበለል እንዴት ነህ?
ሰላም፣
ደህና ነሽ? እንዴት ነሽ?
እንዴት ነው ሰላም ትባባለች እ እህትዬ ደህና ነሽ?
አለሁልህ። እንዴት ነህ?
አምሮባችኋል ሁለታችሁ። ምንድነው ቀጠሮ አለባችሁ?
ካንተ ጋር።
እኔን አክብራችሁኝ እንደዚህ ፏ ብላችሁ ስለመጣችሁ ከልብ አመሰግናለሁ። ያው የጠበቅነው አልሆነም፣ ያልጠበቅነው ሆኗል። ብዙ ነገሮች አልፈዋል። ከዚህ በኋላ የሆነ ሁሉ ማለት እንኳን ሆነ አንዳንዴ ነገሮች የተፈጠሩት ነገሮች ሁሉ መተው የመሰለ ነገር የለም። በህይወታችን ብዙ ነገሮች ይመጣሉ፣ ይሄዳሉ፣ ይመጣሉ፣ ይሄዳሉ። እቺ ዓለም የተፈጠረችው ራሱ ለስቃይ ይመስለኛል። አንዳንዴ ሰው ካልተሰቃየ ደስተኛ ሊሆን አይችልም። ከስቃይ በኋላ ደስታ አለ፣ ከማዘን በኋላ ደስታ አለ፣ ከመደሰት በኋላ ደግሞ የሆነ ሀዘን ሊኖር ይችላል እና እናንተ ሁለታችሁ በጣም አስቸግራችሁኛል። በጣም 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 አስቸግራችሁኛል። ዛሬ ግን ሁለታችሁም ስለምወዳችሁ ያው እጫናችኋለሁ። ሩቲ ያው መናገር የምፈልገው ነገር አለ። ይሄ ነገር ውስጤ ላይ መቅረት የለበትም ብለሽ የምታስቢው ነገር ተናግረሽ በቃ ይሄ ነገር የሆነው መልስ ይሰጣል ወንድሜ፣ ያንን ነገር ደግሞ ይስተካከላል ብዬ ተስፋ አደርጋለሁ። So በተረጋጋ መንፈስ በየዋህነት በመተው ይቅር በማለት ነገሮችን ብንተዋቸው ይሻላል። አንዳንዴ አክርረን የያዝነው ነገር ሊበጠስ ይችላል እና አብርሃም ቤት ይዛሃት ና ብሎ ነበረ። አንቺን ደግሞ ቤት ይዤሽ ልሂድ ስል አልሄድም ብለሽኝ ነበር እና አልሄድም ያልሽበትም ምክንያት ማወቅ ስለምፈልግ ማለት ነው። ለምን እንደዛ እንዳልሽኝ ግራ ስላጋባኝ ነው እና ያንን ጥያቄ ብትመልሽ።
እሺ፣ ያው እኔ ድጋሚ ገብቼ መውጣት ስላልፈለኩ ነው መጀመሪያ ደረጃ እንደዛ ያልኩ። ምክንያቱም መውጣበት የሆነ አጋጣሚ ስላለ case ስላለኝ መውጣት አልፈለኩም። ድጋሚ ገብቼ አሁንም ለሌላ ነገር ብዬ መውጣት ስላልፈለኩኝ አንደኛዬን ሁሉንም ነገር ውጪ ብጨርስ ይሻለኛል ብዬ ነው።
ይሄ ምክንያትሽ ምንድን ነው? ማለት ይሄ ነገር አንቺን ቤት ከማስገባት የሚያስቀርሽ ነገር ምንድን ነው?
ያው እናቴ ጋር ለመሄድ አስቤ ነው።
ለምን?
መውለጃ ጊዜ ስለደረሰ በዚህ ሳምንት ሄዳለሁኝ ብዬ አስቤያለሁ።
ወይ ይሄ ነገር እኮ ቤት ከመግባት ደግሞ እኮ አያስቆምሽም።
ማንም የለማ እዚህ ማርኬ ብቻችንን እኮ ነን አይደለ? ነገሮችን እንትን ማለት አልችልም ብቻዬን ሆኜ። እሱም ቢሆን ብዙ ነገሮችን ያው እንትን ስለማይችል ስለ ወንድ ልጅ ነው ብዙ ነገሮችን እንትን ማለት ሊያቅተው ይችላል እና እሷ ጋር ለመሄድ አስቤያለሁ። ጥቂት ጊዜ ነው የቀረኝ።
ኧረ ሩታ
የምር በጣም ጥቂት ጊዜ ነው የቀረኝ።
ቤት ከመግባት እኮ አያስቆምም ግን ሰው ሁለታችሁም ይሄም እኮ ተመካክራችሁ ማድረግ የሚቻል ነገር ነው አይደል?
No አይደለም። ገብቼ አሁን መውለድ ብዬ ደግሞ እንትን ከምል አንደኛ
እሱ እኮ ተጣልታችሁ አይደለም ወይ ተራርቃችሁ እኮ አይደለም ሩታ። ነገሮችን እኮ መጥቶ ቤት መጣሽ፣ ከዛ እናትሽ ቤት እሱም በክብር ሊወስድሽ ይችላል።
እሱን እኮ ማስተካከል እንችላለን፣ ችግር የለውም።
ማርክ፣ እኔ አንድ ነገር ልንገርህ አይደለ፣ ችግር የለውም ገና ነች፣ ጊዜው አልደረሰም። ጊዜዋ ሲደርስ ከፈለገች በቀናቶች የሚቆጠሩ ቀን ሲቀረው መሄድ ትችላለች። ሲቀጥል ደግሞ መሄድም ላይ ይጠበቅባት ይችላል። ስንቶቻቸው ናቸው ባሎቻቸው ቤት የሚወልዱት? ምንም ችግር የለውም። ምንም እንትን የሚል ነገር የለም። ገባህ? ይሄን ያህል ሰው አልጠፋም። ከፈለክ ይሄንንም እናት አመጣላታለሁ እንጂ ከቤት የሚያስወጣ ወይንም እኔና እሷን የሚያራርቅ ጉዳይ ሊሆን አይችልም። ማርቆስ፣ አሁንም መናገር የምፈልገው ነገር ይሄንን ነው፣ ከተረዳኸኝ ማለት ነው። ከፈለገች እዚሁ ቤት ውስጥ መውለድ ትችላለች። ይሄ ላለመግባት ምክንያት ነው እያደረገች ያለችው እንጂ ምንም ምክንያት ሊሆን አይችልም። ገባህ? አንደኛ ቀኑ ራሱ ገና ነው።
ይኸውልህ እኔ ጊዜው ሲደርስ አይደለም መሄድ ያለብኝ አይደለ? ጊዜው ሲደርስ ስል ሳምንት ወይም ቀናት ምናምን ሲቀረው አይደለም መሄድ ያለብኝ እንዴ። በሳምንት ውስጥ የሚፈጠረውን ነገር ምን አውቃለሁ እኔ? ማን ይደርስልኛል ያኔ? አንተ እኮ ምንም የምታውቀው ነገር የለም አይደል? ስለ እንደዚህ አይነት ጉዳይ። ስለዚህ እናትህንም ለምን አስቸግራቸዋለሁ? እናቴ እስካለች ድረስ እናቴ ታድርሰኛለች፣ ችግር የለውም። ሲቀጥል ደግሞ ምንም ሩቅ ጊዜ አይደለም፣ ጥቂት ጊዜያቶች ነው የቀሩኝ። ሁሉንም ነገር እሷ ጋር ሆኜ ነው እንትን ማለት የምችለው። በዚህ
እኮ ይሄንን ችግር ላለመፍታት እኮ አይሆንም እኮ ይሄንን ሰው እኮ አብርሃም እኮ እኔ እኮ የለም እኮ አላልንም
No እንዴ አይደለም።
ማንም ሰው የሚያደርገው ነገር ነው። ምንም ቤት ውስጥ መውለድ ትችላለች። እኛው ጋር እኔው ጋር ሆና ጊዜውን ማሳለፍ ትችላለች። ምንም የሚከብድ ነገር የለም። ብቻዬን አይደለሁኝም። ሰው አተሽ ከፈለግ ከሆነ ሰው ሞልቷል። ገባሽ? መጥቶ እዚህ የሚያርፍሽ ሞልቷል። ይሄ ምክንያት ሊሆንሽ አይችልም። ሩታ መግባት ከፈለግሽ መግባት ትችያለሽ። አሁንም ገባሽ? ምክንያት አታብዥ ለነገሮች።
እንዴ ግልጹን ለምንድን ነው መናገር ማትፈልጊው? ቆይ መግባት ካልፈለግሽ በስነ ስርዓት ለምን አትናገሪም?
መግባት ካለመፈለግ ጋር ወይ ምክንያት ምናምን አይደለም።
ለምን ምክንያት ታበዣለሽ? በደንብ ይሄ ምክንያት ነው እንጂ ከዚህ በላይ ምንም ምክንያት አለ እንዴ? ገና ነው ጊዜሽ ገና ነው።
ምንድነው ገና?
ለምንድን ነው እንትን የምትይው?
ምኑ ነው ገና?
እንዴ ሩታ ምን እየሆንሽ ነው ያለሽው?
እንደዛ ማለት እኮ አይደለም።
እንዴ ለምን ምክንያት ታበዣለሽ ቤት ለመግባት?
ምክንያት አይደለም። ምኑ ነው ገና?
ከዚህ በላይ ምን ምክንያት አለ ታዲያ?
እንዴ ምን ማለት ነው? ቆይ እሺ እኔ እንደ እናቴ የሚሆንልኝ አለ? I know maybe የሚመጡ ሰዎች ሊኖሩ ይችላሉ። ምልህ ያው በገንዘብ ቀጥራ ምናምን ልትሰራ ሊሰሩልኝ ሊያግዙኝ የሚችሉ ሰዎች ይኖራሉ። ግን ደግሞ እንደ እናቴ ሊሆኑልኝ አይችሉም። ገባ አይደለ?
ሩታ እዚህ ያለው ነገር ቀድመሽ ስታስተካክይ ነው ሁሉም ነገር የሚስተካከለው። ገባ?
ሳይስተካከል ደግሞ ቤት እንዴት ነው የምትሄጂው?
አስተካክዬ መሄድ እችላለሁ። እኔ አሁን ቤት ሄጄ መውጣቱን ስላልፈለኩና ስላልፈለኩ ብቻ ነው እንጂ ሌላውን ነገር
ማስተካከል እንችላለን። የምንወስነው ይሆናል። አሁን ግን ወደ
እዚህ ማስተካከል ያለብኝን እኮ አስተካክላለሁ። በቃ ችግር የለም አስተካክላለሁ። ግን ደግሞ ወደ ቤት መግባት አልችልም።
ለምን ሩታ? ይሄ በእግዚአብሔር ማርያምን ይሄ ምክንያት ሊሆን አይችልም።
ነገሮች እንዴ ቤተሰብ ማን ነው ቤት ውስጥ ካልገባው ነገሮች አይስተካከሉም።
ይስተካከላሉ ግን ማለት ነው አንቺ የሌለሽበት
አእምሮህን እንዳሳመንከው ወይም ደግሞ አእምሮህን በምታስብበት ልክ ነው ይሄንን ነገር ልታስብ የምትችለው እንጂ እኔ ቤት ካልገባው ግዴታ ነገሮች አይስተካከሉም ማለት ይሄ የማይሆን ነገር ነው።
ሩታ ሩታ ነገሮች የሚስተካከሉ አንቺ ቤት ስትገቢ ብቻ ነው። ነገሮቹ ወደ ነበሩበት የሚመለሱት አንቺ ስትገቢ ብቻ ነው። አብርሃም እያለ ነው በቃ ነይ ወደ ቤት ግቢ እያለ ነው። ከዚህ በላይ ምን ይበልሽ? እኔ አሁን እሱን መጫንም እኮ አልቻልኩም።
ማርቆስ ምን አድርጊ ነው የምትለኝ?
ለምንድን ነው ቤት እሺ ሰው ካስፈለገሽ ከሱ ጋር እኮ
ያስፈልገኛል?
ሁሉም እኮ እኔ ጓደኞቼም ሰው ናቸው አይደለ እንዴ? ሁላችንም አለን። ምንም ያስፈልግሽ ነገር አይኖርም እንዴ? እኛ ሰው አይደለንም እንዴ?
ወንዶች ናችሁ እኮ እናንተ። ቆይ ምን ልታደርጉ
እኮ ወንድ ብቻ አይደለም፣ ከፈለግሽ ሴትም አመጣልሻለሁ፣ ሴቶችም አመጣልሻለሁ።
እኔ እንደ እናቴ ሴቶቹም ቢሆኑ አይሆኑልኝም። በገንዘብ ቀጥራ የምታመጣልኝ ሴቶች እንደ እናቴ አይሆኑልኝም
እኮ። እሱን ተስማምተን የምናደርገው ነገር ይሆናል።
ቀጥሬ እንትን የምለው ሰው አይጠፋም
እኮ። ወደ ቤት ግቢና እሱን እንስማማበታለን። ገና ነው፣ ጊዜው ሲደርስ እንስማማበታለን። እሱ
ምኑ ነው ገና? የግድ ሳምንት መቅረት አለበት። ሳምንት ሲቀረው ነው እናቴ ቤት የሚሄደው። መንገድ ላይ የሆነ ነገር ቢገጥመኝስ?
የሆነ እኔ መጀመሪያም ብዬ ነበር። በቃ መጀመሪያ ወይ አሳምነህ ወይ ነገሮችን ጨርሰህ አልጠራኸኝ። እንደገና አሁን ለጭቅጭቅና ለክርክር ነው እየጠራኸኝ።
ይኸውልህ እኔ አንተ ራስህን ማርቆስ ራሱን ላለማሳመን ፈልጎ ካልሆነ በስተቀር ይሄ በጣም easy ነገር ነው።
ሩታ እሺ ቀላል ነው እንበል ከሱ ጋር መስማማት ለምንድን ነው የሚያቅተሽ?
እንዴ ምንም እኮ ችግር የለውም። በቃ እሺ ተስማማኝ፣ ችግር የለውም። ይቅርታውን ነው ይቅርታውን እቀበላለሁ። ምንም ነገር
እኮ ከተቀበልሽ ደግሞ እንዴት ነው ባልና ሚስት የተለያየ ቦታ የሚሆኑት?
እንዴ
ክፍተት እኮ እየፈጠርሽ ያለሽው በእኛ መካከል ራስሽ ነሽ፣ ማንም አይደለም፣ ሰውም አይደለም። አንቺ በሰው ታሳብቢያለሽ እንጂ ክፍተት እየፈጠርሽ ያለሽው በመሃላችን ራስሽ ነሽ። እንዴ አንቺ በራስሽ ቁጥር እኔና አንቺ መሃል ክፍተት ይፈጠራል አይደለ?
ኧረ ሩታ እኛንም
ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
ቆይ እንዴት ነው እያሰባችሁልኝ ያላችሁት?
ሩታ እኛ እኮ አትሂጂ እኮ ወይ ከመከልከል የሆነ ነገር ከሆነ ነገር አንፃር አይደለም፣ ግን አብርሃም እንዳለው ከሆነ የመውለጃሽ ጊዜ እየቀረበ ሲሆን ወደ ቤተሰቦችሽም ራሱ ይሸኛል።
እሱንም ተነጋግረን የምናደርገው ነው ምክር ነው ማለት ነው። ቤትም መሆን ትችላለች፣ ቤትም መሆን ትችላለች።
እሺ ቀላል ነው።
ምንም የሚከብድ ነገር የለውም።
ብዬ ነው ቤት መሆኑ ማንም እንዴ?
ምን ችግር አለው እንዴ ምክንያት ለምን ታበዣለሽ?
ሩታ አንተ እኮ ብቻህን ምንም
እኔና አንቺ አብረን ለመሆን ምክንያት መብዛት አለበት እንዴ?
ቆይ አንተ ልጅ አርሳክ ወይም ደግሞ እንደዚህ የሆነ ነገር ተፈጥሮ
ችግር የለውም፣ አይከብደኝም። እኔ እህቶቼም ሲወልዱ አጠገባቸው ነበር። እናቴም የመጨረሻ ልጇን ስትወልድ
ስላለች ነው። እናትህ ስላለች
እኮ በቃ ችግር የለውም። ሁሉንም ነገር እኔ አይቻለሁ። ችግር አይከብደኝም። ምንም ነገር ምን ልጅ ማጠብ ይከብዳል? ሁሉንም ነገር እኔ እቋቋማለሁ። በቃ እንዴ የእሷ ልጅ ብቻ ነው እንዴ? የኔስ ልጅ አይደለም እንዴ? እኔ አላዝንም።
እሺ ይኸውልህ አንድ ነገር ላስረዳ። ምን አለ መሰለክ፣ አንተ ትላንትና ያጠፋከውን ጥፋት ዛሬ እንደማትደግመው ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማስተማመኛ አለኝ?
ስለ ነገ ፈጣሪ ነው የሚያውቀው። ስለ መኖራችን ራሱ እርግጠኛ አይደለንም አይደለ?
እኮ አየህ፣ በዚህ ልክ ነው።
በቃ ስለ ነገ ፈጣሪ ነው የሚያውቀው። በቃ እኔን ማመን ከፈለግሽ አምነሽኝ መግባት ትችያለሽ።
በቃ
ገባሽ አይደለ? ነገ ግን ጥፋት ያጠፋል አያጠፋም እያልሽ ቃል አስገብተሽኝ እንድትገቢም አልፈልግም።
አምኜ ብዙ ነገር እኮ አድርጌያለሁ። ስለዚህ አንተም ነገ ሌላ ጥፋት እንደምታጠፋ አእምሮህን ቀድማ አዘጋጅተዋል፣ ready አድርገዋል። ስለዚህ የራስሽ ጉዳይ ነው ሀሳብ። አሁን
አንድ ነገር ልንገርሽ፣ የሰው ልጅ እምነት መጣል ነው ዋናው ነገር። አንቺ እኔ ላይ እምነት ጣይ፣ ከዛ ባለፈ ግን ስለ ነገ ማውቀው ታሪክ የለም።
ሰላም ቀርቼ ወይም ደግሞ ብዙ ነገር ምናምን ሳይፈጠር ቀርቶ አይደለም። ብዙ ጊዜ አምኜ ግን እየጎዳኸኝ ነው።
አይደለም ልጠይቅሽ፣
ቤት ውስጥ ቁጭ ብዬ አራስ ሆኜ እናቴ ቤት ልሄድ ነው ልጅ ወልጄ።
አዳምጪኝ፣ እሺ፣ ችግር የለውም አዳምጪኝ አንድ ጊዜ። አንቺ ስለ ነገ መኖርሽ ራሱ ምን ያህል እርግጠኛ ነሽ? ስለ ነገ ማንም ያውቅ የለም አይደል?
ስለዚህ ነገ ሞታለሁና ዛሬ መሰቃየት አለብኝ ልምጣ። እንደዛ ነው።
ለምንድነው ነገሮችን ወደ አልሆነ ነገር የምትወስጂው? እኔ እያልኩሽ ያለሁት ነገ አብርሃም ጥፋት ያጠፋል አያጠፋም እያልሽ ዛሬ ቃል አስገብተሽኝ እንድትገባ ማለት እንድትገቢ አልፈልግም።
ከዚህ በፊት አንተ ብዙ ሺህ ጊዜ ቃል ገብተህልኝ ታውቃለህ።
በምን ልተማመን?
በጣም ብዙ ነገር ተናግረህ ታውቃለህ። እንዴ በዚህ እንደዚህ እኔ እና እሱ ባለንበት ምናምን ትልልቅ ሰው ባለበት ቃል ገብተህልኝ ታውቃለህ።
ስለዚህ በቃ በቃ ችግር የለውም። በቃ እኔን እርግጠኛ እንድትሆኚ ሩታ እንደማመጥ እኔ እርግጠኛ እንድትሆኚ ማለት ነው። በቃ ችግር የለም። ዋስ ነው የምትፈልገው፣ ዋስ አመጣልሻለሁ። እሺ ዋስ ነው የምትፈልጊው እኮ አይደለም፣ ዋስ ነው የምትፈልጊው።
የእናንተ ህይወት እኮ ምንም ዋስ የሚያስፈልገው ነገር አይደለም።
አይደለም እንደዛ ነው ማለት ነው። በምን እርግጠኛ ነኝ ካለች እኔ ስለ ነገ ማውቀው ታሪክ የለም። ምን ይፈጠር ምን አናውቅም እኮ ገባህ አይደለ? ስለዚህ ዋስ ትፈልጋለች ማለት ነው። ችግር የለውም።
Confidence የለም። ነገ የሚፈጠር ነገር ስላለ ነገ ትቼሽ እንደምሄድ ምናምን እንደዚህ አይነት እሳቤ ስላለ ሁሌ እንደዚህ ታደርጋለህ።
ሩታ እኔ እንደዛ
ህይወት ላይ ቆፍጠን ብለህ ነገሮችን ማስቆም አትችልም። ገባ? በቃ no ማለት አትችልበትም። ሁሌ እኔ ለምንድን ነው እንደዚህ የሚሆነው ነው የምልህ። አሁንም ቢሆን እየተናገርክ እያደረክ ያለው እሱን ነው። ነገ ይሄን ነገር እንደማደግመው በምን አውቃለሁኝ?
አሰልችቶኛል።
ለምን ብዬ
ልሰቃይ? ለምን ጠራኸኝ ማርቆስ?
እኔ ይኸውላችሁ መልስ እንድትመላለሱ አይደለም የምፈልገው።
ነገሮችን ሳጨርስ ለምን ጠራኸኝ? እኔ አሁን እንዴ ታውቃለህ አይደለ? እኔ መከራከር መጨቃጨቅ አልፈልግም። በቃ
አብርሃም አሁንም እሺ ማለት እኮ ነው። ሩታ
ምንድን ነው አምኜ የምገባው? ስቃይ ነው አምኜ የምገባው እንዴ? ይኸው እኮ ሽንጡን ገትሮ እኮ ነው እየተከራከረኝ ያለው። ነገ ይሄ ነገር ቢፈጠር እኔ ምንም ዋስትና ምናምን የለኝም። ገባ? እንዴት ነው እያወራኝ ያለው እንዴ? እኔ ቆይ ቤቴን ጠልቼ ነው እንዴ በዚህ ልክ? ቤቴን ስለወደድኩኝ ሁሉን ነገር እኮ አብረን ያደረግነው አይደል እንዴ? ቤቴን ስለወደድኩኝ ወይ መሞት አለብኝ ወይ መሞት አለብኝ ስል በቃ በአካል መሞት አይጠበቅብኝም እንዴ? በብዙ ነገር እኮ እየጎዳኝ ያለው ይሄ ልጅ። እኔ አይደለም አውቀው አጠገብ ያለሁት ማንም ሰው ሚዲያ ላይ የሚያየው ሰው ሊያስመስልለት ይችላል። እኔ ግን አውቀዋለሁ በደንብ።
ማርቆስ እኔ ችግር የለውም አይደል? በቃ ይቅር፣ በቃ ተው፣ በቃ እኔና እሷ መስማማት ካቃተን ተው፣ በቃ የፈለገችበት ቦታ ትሂድ፣ ችግር የለውም። ተራርቀን ነገሮችን እንትን ማለት እንችላለን። ገባህ? እኔ አሁን በዚህ ልክ እኔ ከእሷ ጋር መከራከርም ምንም ነገር አልፈልግም ማለት ነው። በቃ ከተረዳኸኝ ፍላጎቷን አሳካላት፣ የምትፈልገውን ነገር ታድርግ። በቃ ገባህ? በእኔ ህይወት ግን እንዳትገባ በቃ ከዚህም በኋላ የምትፈልገውን ነገር ማድረግ
ማለት ከኔ ህይወት ከአንተ ህይወት
ማርቆስ በቃ የምትፈልገውን ነገር መሄድም ከፈለገች ትሂድ፣ እናቷ ቤት ችግር የለውም። ገባህ አይደለ? ነገ ከነገ ወዲያ የምትኖረው ከኔ ጋር ነው። ብታውቅ ብትረዳ ይሄንን አምና እኔን እንትን ትለኝ ነበር። ስለዚህ ለፍላጎቷ መተው ነው የሚሻለው። እኔ ከእሷ ጋር መከራከር፣ መጨቃጨቅ፣ መለመንም አይጠበቅበት። ዛሬ አንተ አስገድዳት ብትገባ ማርቆስ ልንገርህ፣
እኔ እያስገደድኳት አይደለም። አምናበት ምናምን ስትል እኮ አሁን ነገ እስተካከላለሁ በል እስቲ አብርሃም። እሺ ነገሮችን አስተካከላለሁ በል።
እሺ እኔ ምን
በቃ ሁለታችሁም በቃ እየተራረማችሁ ለምንድን ነው ህይወታችሁን ማትኖሩት? ለምንድን ነው ሰው የሚላችሁን ማሰሙት?
እያስገደድካት ነው ማርቆስ።
እኔ እያስገደድኩ አይደለም። ሶስተኛ ወገን አያስፈልግም ሲጀመር።
አንተ ሁሌም ቢሆን ራስህን ማረም አትፈልግም፣ ጥፋትህን ማመን አትፈልግም። ሁል ጊዜ በቃ ሽንጥህን ተገትረህ ነው የምትከራከረኝ።
ኧረ በመድኃኒዓለም፣ ኧረ በእግዚአብሔር
ነገ እንደዚህ አይነት ነገር ቢፈጠር ምናምን።
እሺ ምን ልሁን? እናንተን ለማስታረቅ እኔ ምን ልሁን?
እንደኔ ጭቅጭቅ የሰለቸው ሰው የለም።
ኧረ በመድኃኒዓለም እኔ ልትጨቃጨቁ አይደለም የጠራሁት።
አንተ አይደለም
ነገን ራሱ እየፈራሁ ነው አሁን አሁን ማለት ነው። የምሬን እውነት ነገ
ኧረ በእግዚአብሔር ነገ ከእሷ ጋር ነው። ምን እያልክ ነው አብርሃም? ነገ ከእሷ ጋር ነው። ምን እያልከኝ ነው?
በቃ አንተ ራስህ በቃ አንተ ይሄ ሁሉ ነገር
በዚህ ሰዓት እኔ ነኝ እኔ ከማንም
እሺ በቃ ተይው፣ ሁሉም ነገር የሆነውን ተይው።
አልተወውም እንዴ በጭራሽ።
እሺ ማትይው
ስላለፈ ነገር ሁልጊዜ እያሰበች ውስጧን ታቆስለዋለች። መጨቃጨቅ ምናምን ምናምን ነገር ታስችለኛል። እኔ ደግሞ በእንደዚህ አይነት ነገር መቀጠል አልችልም።
ኧረ በእግዚአብሔር ራሴ ነው
እኔ ነኝ እኮ የማልችለው። አልገባ እኔ ነኝ የሰለቸኝ።
ይኸውልህ ነገሮች እንደዚህ በመቸኮል አይደለም የሚሆነው። የሆነ በፈጠነን ቁጥር የማይሆን ነገር ነው ውሳኔ እየወሰንን ያለ ነው። እኔ ሁለታችሁ እንድትታረቁ እንጂ እንድትጣሉ አይደለም እዚህ ድረስ የጠራኋችሁ።
እሺ አዎ፣ ምን አለ መሰለክ ማርኬ፣ እሱ even አሁን ራሱ እንደዚህ ነው እየሆነኝና እያወራኝ ያለው ገባ። ስለዚህ እኔ እንደዚህ ሆኖ ራሱ ይሄንን ባህሪውን even ሳያስተካከል እኔ ከሱ ጋር አብሬ ልኖርና እንትን ልል አልችልም። ገባ እንዴ? ይሄንን ባህሪውን even ማስተካከል እንኳን አለበት። ነገሮች መታረም አለባቸው። ምንም ነገር እኮ እያሳየኝ አይደለም። አሁንም ቢሆን የራሱ ነገር እኮ የለውም። ገባ? ይሄንን ነገር አስተካክላለሁ እንኳን እያለ አይደለም። ነገ ቢፈጠር ምናምን ምናምን ነው እያለኝ ያለው። ግን ለምን ይፈጠራል? ለሰው ልጅ boundary ሊኖረው ይገባል። ማንም እንደፈለገ መጥቶ ህይወት ውስጥ ዘው እያለ እና እሱ ከሱ ጋር የፈለገውን ነገር ሲሆን ይሄ ነገር አይሆንም ብሎ ገደብ ማስያዝ ማስቆም ያለበት እሱ ነው አይደለ? ስለዚህ እሱን ማድረግ ሲችል ይጥራኝ። አሁን ግን በእንደዚህ አይነት ሁኔታ ውስጥ ሆኜ መቆየት
በየትኛው ጊዜ ነው? ቆይ አንቺ boundary ሽ ተከላክለሽልኝ የምታውቂው? አንቺ ወንድሞች መጥተው ቆይ አይደለም ላውራት፣ የአንቺ ወንድሞች መጥተው አይደል እንዴ በእኛ ህይወት የገቡት? የአንቺ ዲኤንኤ ልጅ ምናምን ብለው የመጡት የአንቺ ወንድሞች አይደሉ እንዴ?
ስማኝ ላስረዳህ።
እንዴ የትኛው boundary ተከላክለሽልኝ ነው ለኔ?
አንተ እኮ እኔን አልፈህ ነው አይደል እንዴ ቤተሰቤ ድረስ መተህ በር ደብድበህ ቤተሰቤንም ተናንቀህ እኮ አንተ ነህ። እኔ አይደለሁኝም፣ እኔ አይደለሁኝም፣ እኔ አይደለሁም። ይገባሃል?
እሺ ደስ እንዳለሽ በቃ።
አሁንም ቢሆን ዝም ብሎ የሚመጡትንም እየተቀበልክ አንተ እንደፈለግኩን ይሄኔ ነው boundary ሊኖር የሚገባው። Anyways እኔ ጨርሻለሁ ማርቆስ። እኔ በዚህ ሁኔታ ውስጥ መቀጠል አልችልም ካልኩ ሀሳብ ፈቀቅ አልልም። እኔ እናቴ ቤት ሄጄ ሁሉም ነገር ነው ማስተካከለው። አመሰግናለሁ።
ሩታ አልጨረስንም እኮ።
ጨርሻለሁ።
ምንም የጨረስነው ነገር አለ። በዚህ በእንደዚህ አይነት ሁኔታ እኔ ልተዋቸው አልፈልግም።
እኔ ነገ መቁሰል አልፈልግም ማርቆስ።
እንዴ ኧረ በእግዚአብሔር እሺ፣ ምንድነው? እሺ እኔ ምን ላድርግ? እሺ እኔም ልውጣ፣ እኔ የማይመለከተኝም ልበል።
አንተ ነህ ሁሉ ነገር።
እሺ አንተ
በቃ እርግጠኛ ሳትሆን መጀመሪያ ሳታሳምናት ለምን ጠራኸኝ? እኔን ትናንትና ምንድን ነው ያወራነው?
ማሳመን
በቃ እሺ አሳምኛት ወደ ቤት መልሳታለሁ።
ኃይለኛ ሆነ እንዴት ትመለስ? እሺ
ምን ሆኖ ኃይለኛነት እንዴ? ስለ ነገ እነሱ አሁን ነገ እንዲህ ብታረግት
እኮ እንደዚህ እንደዛ ስትለን አስተካክላለሁ። ነይልኝ ነው የኔ ፍቅር። እኔ አንቺን ነው የምፈልገው፣ አንቺን ነው የምፈልገው።
ማርቆስ እንደዚህ ብላ የገባች ሴት ማለት ነው ነገ የሆነ ምክንያት ስታገኝ አሁንም ሻንጣ ይዛ ነው የምትሮጠው። እንዴ ይህ ሰው ልጅ በቃ ይሳሳታል። Day to day ልሳሳት እችላለሁ። አለቀ በቃ። ይሄ እኮ life ነው በቃ።
አንተ ሁሌ በተሳሳተ ቁጥር ሁሌ እሷ መቁሰል አለባት ነው።
ማርቆስ አንድ ነገር አይደለም እየፈረድክ ነው ያለው።
ኧረ በእግዚአብሔር እኔ በአንተ ምንም አልፈርድም፣ ግን ለምንድን ነው እያወቅ እንዳላወቀ ሆነህ ለምንድን ነው ማስረዳት ማትችለው?
እንዴ እያስረዳኋት እኮ ነው። አንተ ስለ ነገ እሷ ገና ታስባለች። ዛሬን እስኪ እንኑር፣ ዛሬን በፍቅር በሰላም እንኑር። ስለ ነገ ፈጣሪ ነው የሚያውቀው። ገባህ አይደለ? ዛሬን ሰላም ስትሆን ነው ነገን ማትረፍ የምትችለው። እንዴ እኔ ዛሬ እንኳን በስነ ስርዓት ሳልኖር ስለ ነገ ሌላ ጭንቀት ላይ እንደገና እንትን ልበል እንዴ ማርቆስ? እኔ እግዚአብሔርን ማርቆስ፣ እኔ ከዚህ በኋላ ሰልችቶኛል። ከእሷም ጋር መገናኘት አልፈልግም። የራሴን ህይወት ነው መኖር የምፈልገው። በቃ አትድረሱብኝ፣ አልደርስባችሁም። በቃ እኔ ለራሴ ተውኝ። በቃ እንደፈለኩ ልሁን። በቃ አያገባኝም። እሷም የራሴን ምርጫ መርጫ ያለው ነው አይደል ያለችው። እናቴ ቤት ይሻለኛል ብላለች አይደል? ትሄድ እናቷ ቤት በቃ እኔም የራሴን ህይወት እኖራለሁ እንደፈለኩ።
በቃ አብርሃም ለምን አታገሰም?
እግዚአብሔርን ከዚህ በኋላ አንድ ነገር ልንገርህ፣ ማንም ሰው እንዲናገረኝም አልፈልግም። በእንደዚህ አይነት ዙሪያ ተው የሆነ ነገር ምናምን ማንም ሰው እንዲለኝ አልፈልግም። በቃ የራሴን ህይወት እኖራለሁ።
አለ እኮ የራሱ ህይወት። ቤተሰብ እኔ የቻልኩትን ነገር ለማድረግ በሞከርኩ ቁጥር ነገሮች ደግሞ ወዳልተጠበቁበት ነገር እየሄዱ ነው። ማለት ሩታ እንደዚህ አይነት ሀሳብ እንዳላት አላወቅኩም ነበር፣ ግን አሁንም መስተካከል አለበት ብላ የምታወራው ነገር አለና ተስፋ እያስቆረጡኝ ነው ቤተሰብ። ማለት በቃ የራሳቸውን ጉዳይ ምናምን ብዬ እንዳልተዋቸው አላደል በቃ የቻልኩትን ያህል እሞክራለሁ፣ የቻልኩትን ነገር እጥራለሁ፣ ካልሆነ ግን እተዋለሁ ነው ብዬ ነበር ያሰብኩት ዛሬ ማለት ነው። ግን ሩታ ብዙ የሚቀራት ነገር አለ፣ መናገር ያለብኝ ነገሮች አሉ እና እርግጠኛ ነኝ እየከፋት ነው የሄደችው። እንደዚህ ደግሞ መሆን የለበትም እና ቤት ድረስ ሄጄ እንኳን ለማናገር እሞክራለሁ። ተስፋ አልቆርጥም።